የምንገኘው የትንሣኤ በዓል ዋዜማ ላይ ነው። በክርስትና እምነት አስተምህሮ መሰረት አዳም በፈጣሪው የተገባለትን የድህነት ቃል ኪዳን ለ5500 ዘመን በተስፋ ከጠበቀ በኋላ ትንሣኤውን እንዳገኘ ይነገራል። አሁን እኛ ኢትዮጵያውያን የምንገኝበትም ሁኔታ በርካታ ተስፋ አስቆራጭ ሁኔታዎች የሚታዩበት፣ በአንጻሩ ብዙ ተስፋና መሻት ሊኖረን የሚገባበት እንደሆነ ብዙዎች ይናገራሉ። ታዲያ ተስፋችን ምንድን ነው? ተስፋ በሰው ልጆች ሕይወት ውስጥ ያለውስ ኃይል ምን ያህል ነው? ተስፋ ከሕማማታችን እንዴት ወደ ትንሣኤያችን ሊያሸጋግረን ይችላል? ያነጋገርናቸው ምሁራን የሰው ልጅ በታሪኩ በሕማማቱና በችግሮቹ ውስጥም ሆኖ ነገን አሻግሮ ትንሣኤውን ያይ ዘንድ ተስፋ ትልቅ ነውና ምንጊዜም ቢረዝም መከራው ቢበዛ ሕማማቱ ቢቀጥልም ትንሣኤው ይሆናል ባይ ናቸው። ተጨማሪውን ከተከታዩ የአለማየሁ አድማሱ ጥንቅር እንከታተል።
ተስፋ ማለት ልባችን የሚያርፍበት እና እጅግ የምንደገፍበት፣ ዛሬን እንድንሻገር እንድናልፈው ነገ የምንጨብጠው። ተስፋ ማለት በዛሬና በነገ መካከል ያለ ነው። ዛሬ ያለንበትን ረስተን ነገ ሊሆን የሚችለውን እያሰብን የዛሬውን ሕማም፣ የዛሬውን ችግር፣ የዛሬውን መከራ የምንታገስበት ማለት ነው።
ተስፋ ማለት የእውነት ምንጭ ማለት ነው። የሚቀዳው ከዛ ላይ ነው። ብዙ ጊዜ እንትን የሚያደርገው ምንድን ነው? እጃችን ላይ የሚገባውን፣ የሚዳሰሰውን፣ የሚጨበጠውን ቁስ የሆነውን ነገር ነው እኛ እንደ መኖሪያ የምናውቀው እና ተስፋ የሚመስለው እሱ ነው። አንዳንዴ የሚጨበጥ የሚዳሰስ ስለሆነ ግን መነሻው ተስፋ ነው። እኔ ተስፋን ብዙ ጊዜ ልክ ቀና ብለህ ማየትን አድርጌ ነው የምወስደው።
ከአዳም ጀምሮ እስከ መጨረሻው ነቢይ ዘካርያስ ወልደ ኮሪዮን እስከ ዘካርያስ ድረስ የተነሱ የሰው ልጆች ሁሉ ተስፋውን ነው ይዘው ይጠብቁ የነበሩት። እግዚአብሔር ለአዳም የነገረውን ተስፋ፣ የእግዚአብሔር ቃል ስጋን ይዋሃዳል፣ አምላክ ይወርዳል፣ ይወለዳል የሚለውን ተስፋ በዛ ጊዜ የነበሩ ሁሉ ያን ተስፋ እየጠበቁ ነው የነበሩት። ፈኑ እዴከ ወነአ አድኅነነ እያሉ፣ እባክህን ክንድህን ላክልን እና አድነን እያሉ፣ አባቶች ሁሉ ሱባኤ እየቆጠሩ አምላክ ሰው የሚሆንበትን ቀን እየጠበቁ በዚህ ጊዜ ይወለዳል እያሉ ትንቢት እየተናገሩ ስለሚመጣው አምላክ፣ ስለ እግዚአብሔር ልጅ፣ ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነው ተስፋ እያደረጉ የኖሩት እና የ5500 ዘመን በሙሉ የተስፋ ዘመን ነው ማለት ነው።
የመጀመሪያው ነገር ተስፋ እሴትን ስለሚገነባ ነው ትልቁ ነገር። ለምሳሌ ቀና ብለህ ያየኸው እኖራለሁ የሚለውን ትርጉም ይይዛል። እኖራለሁ ብሎ ሲያስብ መተሳሰብን ያመጣል ሰው። አሁን መተሳሰብ የተወለደው እኖራለሁ ብሎ ከታየ ተስፋ ላይ ነው ማለት ነው። አሁን መተሳሰብ እሴት ነው ማለት ነው። ስለዚህ የሚወለደው በእሴት መልክ ነው ማለት ነው። የማሰቢያ ሕግም ሆኖ ያገለግላል ማለት ነው። መፈቃቀር የሚመጣው፣ ፍቅር የሚመጣው ከተስፋ ላይ ነው የሚመነጨው። ስለዚህ እሴት ተገነባ ማለት ሌላ ሁለተኛ እሴት ማለት ነው። እንደምኖር ሳውቅ ሌሎችን ማክበር፣ ሌሎች ጋር መተሳሰብ፣ ሌሎችን ማፍቀር፣ ራሴን መንከባከብ፣ ራሴን መውደድ ይመጣል ማለት ነው። ስለዚህ ተስፋ የእሴት ምንጭ ናት ማለት ነው። መገለጫ ሆኖ የሚያገለግሉት እሴቶቹ ናቸው። አካባቢያችንን እኛ አሁን ላይ በተለይ አሁን አሁን የምናውቀው በአካል በመዞር አይደለም፣ በሚዲያ ነው የምናውቃት። በቴሌቪዥን፣ በሬዲዮ፣ በፌስቡክ፣ በዩቲዩብ፣ በ social media በሚባሉ ነገሮች ነው አካባቢያችንን አቅርቦ የሚያሳየን እሱ ነው። አሁን እሱ ላይ ምን አለ ነው። አሁን እሱ ላይ ያሉ ነገሮች በአብዛኛው መጥፎ ከሆኑ ተስፋ አይኖርህም እንደማለት ነው እና ብዙ ሰው እንደሚኖር አይሰማውም። አንዳንዴም አንዳንድ ሰዎች ስትጠይቃቸው ያው እግዚአብሔር ያውቃል እንግዲህ ይላሉ። ያ ማለት በሰው ላይ እንኳን ተስፋ ማድረግ ከባድ ነው፣ ሰው ብዙም ተስፋ የለውም፣ ግን እንዲያው እግዚአብሔር ካረገልን ነው መቼስ የማይጥለን ብሎ እንደማሰብ አይነት ምልክት ይሰጡናል ማለት ነው። ስለዚህ እንዴት እንደከበዳቸው ተስፋ እያጡ እንዴት እንደሆነ ምልክት ይሰጣል። ስለዚህ ያሳያል እና የሚገነቡት እሴቶችም የጥላቻ፣ አብሮ ያለመኖር፣ የመለያየት፣ የመገፋፋት፣ የመጠፋፋት የሚሆኑት እንደዚህ ስለሚሆኑ ነው።
አንተ ተስፋ ልታደርገው የሚገባው ነገር ምንድነው? የማይፈርስ ጽኑ የሆነ ተደግፈህበት የማይፈርስ ወድቆ አንተንም ጭምር ይዞ የማይሄድ መሆን አለበት። ዘላቂ የሆነ ዘላለማዊ የሆነ ማለት ነው። እና የትኛው ነገር ላይ ነው በዚህ ምድር እያለን ተስፋ ልናደርግ የምንችለው? በሰው ላይ ነው? በገንዘብ ላይ ነው? በስልጣን ላይ ነው? በእውቀት ላይ ነው? እነዚህ ሶስቱ ናቸው እንግዲህ ብዙ ጊዜ የሰው ልጆችን አይምሯቸውን እየጋረዱ ሊታይ የሚገባውን እውነተኛውን ተስፋ ሰዎች እንዳይመለከቱ የሚጋርዱ። ይህች ሀገር የእግዚአብሔር ሀገር ናት። ይህ ሕዝብ የእግዚአብሔር ሕዝብ ነው። አምላኩን የሚያውቅ ሕዝብ ነውና አሁንም ልባችን ከሰዎች ላይ ስላልተላቀቀ ነው። ወደ እግዚአብሔር ቀና ብለን ቢሆን ኖሮ ምናልባትም መከራዎቻችን ያጥሩ፣ ችግሮቻችንም በቶሎ ይቀረፉ ነበር። ግን አሁንም በእግዚአብሔር ላይ አልተደገፍንም። እናምናለን ግን አናምንም። እግዚአብሔርን እናውቀዋለን ግን በፍጹም ልብ ወደሱ አልቀረብንም። ነገሮቻችን እንደ ጸሐፍት ፈሪሳውያን የታይታ ናቸው እንጂ የልብና የውስጥ የእውነት አይደሉም። እግዚአብሔር ነዋ የሚያውቀው። እንደዛማ ቢሆን ስንት ስንት ሚሊዮን ነው ኢትዮጵያ ውስጥ በእምነት ያለው የሚያገለግለው። አገልግሎታችን፣ መስዋዕቱ፣ ምስጋናችን፣ ማህሌቱ፣ ዝማሬ ሁሉ ለዓለም ሁሉ በተረፈ ነበር። ግን ውስጣችንና ውጫችን አልተገናኘም። በአፋችን እንደምንለው አይደለም በኑሯችን የሚገለጠው ያለው። ከልብ ከእውነት እግዚአብሔርን ባለመደገፋችን፣ ተስፋችንን እሱን ባለመጨበጣችን መከራዎቻችን እየረዘሙ ነው። ወጣን ስንል አልወጣንም፣ ተሻገርን ስንል አልተሻገርንም። አለፈ ጥቁሩ ደመና ተበተነ ስንል እንደገና መጥቶ ግጥም ይላል። እንደገና ፀሐዩን ይሸፍነዋል፣ ብርሃናችንን ይነጥቀናል። አሁንም ድብዝዝ ያለ ጉም የሆነ ህይወት ነው ያለው እና ተስፋ እግዚአብሔር ነው።
ያ ሁሉ ችግር ባለበት እንዴት ነው የምንወጣው ሲባል አርአያ ሰዎች አሉ፣ ሞዴል ሰዎች አሉ። እኔ እንዲያውም እነሱን ሰዎች የማየው እንደ በር ነው የማያቸው። አሁን በር መውጫ ነው። ዝግ ሆኖ ቤት ውስጥ ተስፋ አጥተህ ቤት ውስጥ የተንጎራደድክ ግን በሩን ስታይ ተስፋህን ታየዋለህ። መውጣት እንደምችል ይገባሃል። ያ በር የሆኑ ማለት ምርጥ ሰዎች ናቸው። ከዚህ በፊት ኖረው የሚያውቁ የተሻለ እይታ ያላቸው እነሱ ተስፋ ያላቸው። እዚህ ሀገር እኮ ጥቂት ተስፋ ያላቸው ሰዎች ካሉ እኮ በእነሱ እንተርፋለን። ብዙ ጊዜም እኮ የሚሆነው እንደዛ ነው። አርአያ ሰዎች ከበር መውጫ ናቸው። በነገራችን ላይ መሬት ላይ ችግር ስላለ ብቻ አይደለም፣ እኛ የምንፈጥራቸው ብዙ ስለሆኑ ጭምር ነው። ለምሳሌ አንድ ጓደኛ መጥቶ ዛሬ እኮ እንደዚህ እንደዚህ ሆነ ቢለኝ ዝም ብሎ ልቀበለው እችላለሁ። ለምን? መኖር ስላለብኝ መኖር ስለምፈልግ ላያስኖረኝ ይችላል ብዬ ማስብ ከሆነ mind ኤ እሱን ነው የሚቀበለው። ስለዚህ እሱን እኔም አዞረውና መልሼ ለሌላ ሰው አስተላልፋለሁ። ብዙ ጊዜ ትልልቅ ችግሮች በ mind ላይ የሚፈጠሩ ናቸው እንጂ በአብዛኛው መሬት ላይ ያሉ ማለት አይቻልም። ያ ማለት ግን ረሃብ የለም ማለት አይደለም። አሁን ጦርነት የለም ማለት አይደለም። መሬት ላይ ችግር የለም ማለት አይደለም። አሁን እንደውም መሬት በጣም ያስጠላ አይነት ሁኔታ ውስጥ ነው ያለው፣ ከባድ ሁኔታ ውስጥ ነው ያለው። ቢሆንም ግን አርአያ ሰዎች ካሉ መትረፍ እንችላለን። ሞዴል ሰዎች ካሉ እንተርፋለን። ለምን? ዓለምን ያዳኑት አንድ ሁለት ሰዎች ጥቂት ሰዎች ናቸው ዓለምን ያዳኑት። የፈለገ አይነት ሁኔታ ውስጥ ብንወጣ ብንሆን የሰው ደስ የሚል ነገሩ ቀና ብሎ ማየት መቻሉ ላይ ነው እና ሰፊ እድል ነው ያለን አርአያ ሰዎች ስላሉ ማለት ነው።
ነገ ብርሃን ስታይ የዛሬውን ጨለማ ትረሳለህ። የነገውን ጽድቅ ስታስብ የዛሬውን በደል መርገም ትታገሳለህ።
የሰው ልጅ ሁሉ በጨለማ የተዋጠበት፣ በምጥና በመከራ የነበረበት ዘመን ነው ያ 5500 ዘመን። እና ሱባኤ እየቆጠሩ ትንቢት እየተናገሩ የአምላክን መምጣት ይጠብቁ የነበሩ ሕዝቦች ናቸው በዛ ጊዜ የነበሩት። ያ ዘመን አለቀ። ያ ዘመን አለቀ። ያ ዘመን አለፈ። አሁን የአምላክ ሰው መሆንን ስንመሰክር የብሉይ ኪዳን ዘመን ማለፉንና ትንቢቱ መፈጸሙን፣ የተቆጠረው ሱባኤ መድረሱን፣ የተመሰለው ምሳሌ ሁሉ በአማናዊው ክርስቶስ እውን መሆኑን ስንመለከት ዛሬ ደግሞ የሚነገሩ ትንቢቶች፣ ዛሬ ደግሞ ቤተክርስቲያን የምታስጨብጠን ተስፋዎች ነገ እውን ሊሆኑ እንደሚችሉ ማረጋገጫዎቻችን ናቸው።
በጣም ተስፋ ያላቸው ሰዎች ግን እስከ አንገታቸው ድረስ ችግር ውጧቸው ከአንገት በላይ ነፃ ሲሆኑ ቀና ብለው ለማየት እድል ስላላቸው ቅድም ያልኳቸውን እሴቶች ያዩልናል። የሚያሻግሩንም እነሱ ናቸው። መተሳሰብ ይላሉ፣ ፍቅር ይላሉ፣ መተባበር ይላሉ፣ አንድነት ይላሉ፣ ምናምን ይላሉ። እነዚህ እሴቶች ቀና ብሎ ከማየት የሚመነጩ ናቸው። ስለዚህ ተስፋ መተኪያ የሌለው ውድ ነገር መሆኑን ያሳያል። ሌላ ተስፋ ዋና መገለጫው ምንድን ነው? ተግዳሮትን ምንም አድርጎ ማሳየት የሚችል ነው። መሬት ላይ ምንም ቢሆን፣ የፈለገ ተጨባጭ ነገር ቢሆን እንደሌለ ያህል ማሰብ የሚያስችለው ተስፋ ብቻ ነው። የፈለገ አይነት ኖሮ ሆኖ የለም ብለህ እንድታስብ እድል የሚሰጥ ነው። ምክንያቱም ቀና ስትል ያየኸው ስላለ ነው። ስለዚህ ቀና ብለው ያዩ ሰዎች፣ ተስፋ ያላቸው ሰዎች፣ ነገ እንደሚኖሩ የገባቸው ሰዎች ትብብርን፣ ፍቅርን፣ መተሳሰብን፣ መተሳሰርን ብቻ ነው የሚያስቡት እንደማለት ነው። የሚመጡት እሴቶች አዎንታዊ ሆነው የሚያስኖሩ ብቻ ነው የሚሆነው እና አንዱ መገለጫ ያ ነው። ይሄ ምንን ያሳያል? ተግዳሮትን ቀለል አድርገህ እንድታይ እድል ይሰጥሃል ማለት ነው። ምንም እንኳ ችግሩ ቢኖርም ግን ቀላል እንደሆነ፣ እንደሚገፋ፣ እንደሚዘለል፣ ከዚህም መውጣት እንደሚቻል እድል የሚሰጥ ይሆናል ማለት ነው። እና የሰው ስሪት በጣም ቀላል አይደለም። የማይታሰብን እንዲታሰብ የሚያደርግ፣ የማይሰማን እንዲሰማ የሚያደርግ፣ ዋጋ የሌለውን ዋጋ ትልቅ ዋጋ እንዲኖረው የሚያደርግ፣ ከማይጠበቅ ቦታ ወዳልተጠበቀ ቦታ ማሻገር የሚችል ስለሆነ ተስፋችን ትልቅ ነው። ለሰው ሁሌ ተስፋው ትልቅ ነው።